ኢትዮጵያ የቡና መገኛ ናት የተባለች የምትወደስ ሀገር ናት። በምድሯ የሚበቅለው ቡናም በዓለም አቀፍ ደረጃ ተወዳጅና ተመራጭ ነው። ይሁን እንጂ ከምርቱ ሀገሪቱ ማግኘት ያለባትን ያህል ጥቅም አላገኘችም። ቡና አምራች አርሶ አደሩም አረንጓዴ ወርቅ ተብሎ ከሚሞካሽ ምርቱ ከእጅ ወደ አፍ የዘለለ ገቢ አግኝቶ አያውቅም። ይህን የሰነበተ ችግር ለመቅረፍ ጥራት ያለው ቡና ማምረት፣ ምርትና ምርታማነትን ማሳደግና ለአርሶ አደሩ ቀጥተኛ የገበያ ትስስር መፍጠር ያስፈልጋል። ታዲያ በዚህ ረገድ በቡና ልማት ላይ ጥናትና ምርምሮችን በማድረግ፣ አዳዲስ ቴክኖሎጂን በመፍጠርና ለአርሶ አደሩ ተደራሽ በማድረግ የከፍተኛ ትምህርት ተቋማት ትልቅ ሚና መጫወት ይጠበቅባቸዋል። የዲላ ዩኒቨርሲቲ ይህን ኃላፊነቱን ለመወጣት ባለፉት 2 ዓመታት በቡና ልማት ላይ ትኩረት ሰጥቶ እየሰራ እንደሚገኝ የዩኒቨርሲቲው ምክትል ፕሬዚዳንት ዶክተር ደረጀ ክፍሌ ተናግረዋል።
በቡናው ሴክተር ላይ በሚታዩ ክፍተቶችን ቡና ያጣውን ትኩረት መልሶ እንዲያገኝ በዚህ ላይ እንዲሰራ ኢኒሼሽን ወስዶ ባለፉት 2 ዓመታት ላይ እነኚህን ስራ ሰርቶ ከፍተኛ የሆነ የቡና ንቅናቄ ሲደረግ ቆይቷል ማለት ነው። በዚህም የቡና ምርምር ማዕከል እንዲቋቋም፣ የተለያዩ ምርምሮች እንዲካሄዱ ስራ ሲሰራ ቆይቷል ማለት ነው።
በቡና ልማት ላይ ምሁራን የሚያደርጓቸው ምርምሮች ወረቀት ላይ ብቻ ይቀሩ እንደነበር ያነሱት ደግሞ የኢትዮጵያ ቡናና ሻይ ባለስልጣን ጄኔራል ዳይሬክተር የሆኑት ዶክተር አዱኛ ደበላ ናቸው። የዚህ መንስኤ በቡና ልማት ላይ የሚሰሩ ባለሙያዎች እጥረት በመኖሩ እንደሆነና ይህን ችግር ለመፍታት ባለስልጣኑ ከዲላ ዩኒቨርሲቲ ጋር በመተባበር ካሪኩለም ነድፈው ትምህርት እየሰጡ እንዳለም አንስተዋል።
ምርምሩን ወስዶ ታች ድረስ መተግበር የሚችሉ የልማት ሰራተኞች፣ በተለይ ቡና ላይ ትኩረት ሰጥተው የሚሰሩ extension ሰራተኞች በብዛት አልነበሩንም። ስለዚህ ይሄንን ችግር ለመፍታት ምንድን ነው ያደረግነው? ከዲላ ዩኒቨርሲቲና ቡናና ሻይ በጋራ ይሄንን ሊፈታ የሚችል curriculum ነው የሰራነው ማለት ነው። በዚህ curriculum ላለፉት 2 ዓመታት ሁለት batch ኦች አስመርቀናል።
በቡና ልማት ላይ የዲላ ዩኒቨርሲቲ የሚያደርጋቸው ጥናትና ምርምሮች ወደ አርሶ አደሩ ወርደው ለውጥ እያመጡ ናቸው። አዳዲስ ቴክኖሎጂዎችንም ተቀብለው ጥራት ያለውን ቡና የሚያመርቱ አርሶ አደሮችን ጥሩ ገቢ እንዲያገኙ በማድረግ ሌሎችንም የማነሳሳት ስራ እየተሰራ እንዳለም ተነግሯል።
ችግኞችን በተለያዩ ጣቢያዎች ይሄ nursery site ላይ በማመቻቸት ለአርሶ አደሩ በነጻ ሲያሰራጭ ቆይቷል ማለት ነው። እነኚህ ስራዎች ችግኝን ሳይንሳዊ በሆነ መንገድ አፍልቶ ከመስጠት ያለፈ ስራ መሰራት ስላለበት ወደ ምርምር ገብተናል ማለት ነው።
አርሶ አደሮች ከዚህ በፊት ቡናን በጥራት ለቃቅመው ቢያመጡም፣ ሸምጥተው ቢያመጡም ተመሳሳይ ዋጋ ነበር የሚከፈላቸው። አሁን ግን ዘንድሮ የተደረገው በጥራት ላመረተው፣ በጥራት ሰብስቦ ላመጣው የተሻለ ዋጋ እንዲከፈል ተደርጓል። በአማካይ በሀገራችን ቀይ እሸት ቡና በታሪክ ከ10ና 15 ብር በላይ ወጥቶ አያውቅም። ዘንድሮ ከ40ና እስከ 50 ብር ነው የተሸጠው። ስለዚህ ያ ምንድነው እያበረታታ ያለው? በጥራት እንዲያመርቱ እያደረግን ያለንበት ሁኔታ ነው ያለውና።
የዲላ ዩኒቨርሲቲና የኢትዮጵያ ቡናና ሻይ ባለስልጣን በመተባበር ከሚያደርጓቸው ጥናትና ምርምሮች ባለፈ ዓመታዊ ሀገር አቀፍ የቡና ሲምፖዚየምን ያከናውናሉ። ለሶስተኛ ጊዜ ሲምፖዚየሙን ያዘጋጁ ተቋማቱ በዝግጅቶቹም መልካም ተሞክሮች ተገኝቶባቸዋል። እንደ ዶክተር አዱኛ ገለጻም
Indigenous knowledge የምንላቸው ነገሮችን scale up የምናደርግበት፣ እንደገና ደግሞ ልምድ ልውውጥ የምናደርግበትም አጋጣሚ ስለነበረ ይሄ ባለፉት 2 ዓመታት ዘርፈ ብዙ ለውጥ የመጣበት፣ ብዙ ልምዶች የተወሰዱበት፣ ስለዚህ ከዛ ተነስተን ደግሞ በዘንድሮ ዓመት በተሻለ መልኩ ለማቅረብ እድል ያገኘንበት ነውና።
በሲምፖዚየሙ የተለያዩ ምክረ ሀሳቦች ቀርበው ውይይት የተደረገባቸው ሲሆን መሰል ዝግጅቶች በተለይ የቡና አምራች አርሶ አደሩን ተጠቃሚነት ለማሻሻል ትልቅ ፋይዳ እንዳላቸውም ተሳታፊዎች ተናግረዋል።